የ Chancenkarte ፕሮግራም blocked account ይጠይቃል። የእናንተን የትምህርት ማስረጃ ይጠይቃል። እንዲሁም ደግሞ የስራ ልምዶች፣ ሌሎች ነገሮችንም ይጠይቃል። ይሄኛው ግን በጣም ደስ የሚለው እናንተ የሚጠበቅባችሁ ፓስፖርት ብቻ ነው። Hi፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ ተመልሰናል። በዛሬው ቪዲዮአችን ላይ ጣሊያን በቅርቡ 500,000 ወይም ደግሞ ከግማሽ ሚሊዮን በላይ ሰራተኞችን እፈልጋለሁ፣ አገሬ ላይ መጥተው እንዲሰሩ እንዲለወጡ እፈልጋለሁ የሚል ዜና launch አድርጋለች። So ይሄንን በደንብ አድርገን የምናይ ይሆናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ምክንያቱም የድሮ ዩቲዩብ ቻናላችን በአንዳንድ ምክንያቶች ምክንያት ተዘግቷል። ስለዚህ ከዚህ በኋላ በዚህኛው ዩቲዩብ ቻናላችን የምንቀጥል ይሆናል። Subscribe አድርጉ፣ ለሌሎች share አድርጉ። ይሄ ትልቅ ዜና ነው። እንግዲህ ወደ ዝርዝሩ ስንገባ ጣሊያንን የምናውቀው በትምህርት ነው። እየተከፈለን የምንማርበት fully funded የሆነ የ bachelor፣ የ masters እንዲሁም ደግሞ የ PhD ያለበት ፕሮግራም ነው። አሁን ደግሞ አዲስ ፕሮግራም አውጥታለች። 500,000 ሰራተኞችን ከሁሉም ዓለም ኢትዮጵያን ጨምሮ ለሁሉም international ዜጋ non EU ለሆነ ያስፈልገኛል፣ መጥተው ይስሩ የሚል ፕሮግራም launch አድርጋለች። የመጀመሪያው እንደዚህ አይነት ፕሮግራሞች ለምንድን ነው launch የሚደረጉት? ሰው ጠፍቶ ነው ወይ የሚል ነገር ያስነሳል። እና እንደዚህ አይነት ፕሮግራሞች launch የሚደረጉት አንደኛ ያለው population፣ የወጣቱ population ጣሊያን ላይ ከአመት ዓመት decline እያደረገ መጥቷል። ስለዚህ መጥቶ የሚሰራ ሰው ከሌላ ሀገር አምጥተው ማሰራት ይፈልጋሉ። ለምንድን ነው አሁን ላይ መናገር የፈለግከው እስጢፋኖስ ብላችሁ ልጠይቁን ትችላላችሁ። ከዚህ በፊት የ Chancenkarte ፕሮግራም ከመውጣቱ በፊት አስቀድመን ማስታወቂያ ስንሰራ ነበር። መዘጋጀት እንድትችሉ፣ apply ማድረግ እንድትችሉ በጣም ደጋግሜ እኔ ሁለቴ ሶስቴ 6 ወር በፊት፣ ፕሮግራሙ ከመውጣቱ ከ6 ወር በፊት ሶስት አራት ቪዲዮዎችን ሰርቼ ነበር። አሁንም ፕሮግራሙ ከመውጣቱ በፊት እናንተ መዘጋጀት መቻል አለባችሁ። በምን? በቋንቋ ሊሆን ይችላል ወይ በሌሎች ነገሮች ሊሆኑ ይችላሉ። ስለዚህ 2026 ከመምጣቱና ከመግባቱ በፊት ተዘጋጅታችሁ እንድትጠብቁ ይህን ቪዲዮ አስቀድሜ እሰራላችኋለሁ ማለት ነው። Almost 2026 ሊመጣ ትንሽ ወራቶች ነው የቀሩት። ነገር ግን ከዛ በፊት እኛ ማድረግ ያለብንን ነገር ምንድን ነው የሚለውን እናያለን። የ Chancenkarte ፕሮግራም እና ይሄ የጣሊያኑ ፕሮግራም በጣም ትልቅ difference አላቸው። የ Chancenkarte ፕሮግራም blocked account ይጠይቃል። የእናንተን የትምህርት ማስረጃ ይጠይቃል። እንዲሁም ደግሞ የስራ ልምዶች፣ ሌሎች ነገሮችንም ይጠይቃል። Even deposit ማድረግ አለባችሁ። Blocked account የምንለው ወደ 13 ሺህ ዩሮ ማለት ነው። ይሄኛው ግን በጣም ደስ የሚለው እናንተ የሚጠበቅባችሁ ፓስፖርት ብቻ ነው እና ሌሎች የስራ offer ኦችን ማለት ነው። በእርግጥ ስራው ላይ skilled ም unskilled ም ሙያ ያለውም የሌለውም ተብሎ ተዘርዝሯል። የትምህርት ማስረጃ ያለውም የሌለውም ተብሎ ተዘርዝሯል። ነገር ግን ከዚህ የሚለየው እናንተ የምታመጧቸው የትምህርት ማስረጃዎች ሊኖሩም ላይኖሩ ይችላሉ። እንደየስራው አይነት ነው። በጣም አስደሳቹ ነገር ይሄ ነው። አንደኛው ስራዎቹ ምን ምን ናቸው የሚለውን ነገር ደግሞ እንየው። ስራዎቹ በስንት ይከፈላሉ? ምን አይነት ስራዎች ናቸው? እንደ እጥረት የተጠቀሱት ምን ምንድን ናቸው የሚለውን ነገር አንደኛው ቱሪዝም ነው። Agriculture እና construction ነው። So በ agriculture ደረጃ ላይ በጣም የሰራተኛ እጥረት አለባቸው። እሱም መሙላት ይፈልጋሉ። ሁለተኛ ደግሞ ከ construction ጋር ተያይዞ ኢንጂነር ልትሆኑ ትችላላችሁ፣ የቀን ሰራተኛ ልትሆኑ ትችላላችሁ። Whatever እናንተ ልምድም ሊኖራችሁ ላይኖራችሁ ይችላል። ነገር ግን የ construction ሰራተኛም ከሆናችሁ ትችላላችሁ። በሶስተኛ የምናየው ደግሞ ቱሪዝም ላይ ነው። ቱሪዝም እንግዲህ በጣሊያን በጣም ከፍተኛ ገቢ ካለው አንደኛ ምንጩ የሚጠቀሰው የቱሪዝም ዘርፍ ነው። በቱሪዝም ዘርፍ ላይም ሰራተኛ እጥረት አለባት። ስለዚህ ያንን መሙላት ትፈልጋለች። እነዚህ ሶስት ነገሮች ዋና እንደ bottleneck የተጠቀሱ ናቸው። በዚህ ውስጥ የምንዘረዝራቸው ብዙ department ኦች ይኖራሉ። ነገር ግን ዋና በ top ላይ ያሉት ሶስቱ ነገሮች ናቸው። በዛ ውስጥ እናንተ በ construction ውስጥ ምን አለ፣ በቱሪዝም ውስጥ ምን አለ፣ በ agriculture ውስጥ ምን አለ የሚለውን ነገር ዘርዝራችሁ ማየት አለባችሁ ማለት ነው። የቪዛ አይነቱ ወይም ደግሞ ይሄ የስራ አይነቱ በሁለት ይከፈላል። የመጀመሪያው seasonal የሚባል ነው። ሁለተኛው ደግሞ non seasonal የሚባል ነው። Seasonal የምንለው ምንድን ነው? ከስሙ እንደሚነሳው ወቅታዊ ነው። በወቅት ላይ ጥገኛ የሆነ የስራ አይነት ነው። ከዘረዘርኩላችሁ ሶስት ነገሮች ወቅት ላይ depend ከሚያደርጉ አንደኛው ቱሪዝም ነው። ምክንያቱም በ winter ላይ ቱሪዝም ብዙ አይደለም። አውሮፓ ላይ በጣም የቱሪዝም ፍሰቱ ከፍተኛ የሚሆነው summer ላይ ነው። አሁን ባለንበት ወቅት ላይ ከ July፣ ከ August፣ ከ June እንደዚህ አካባቢ እስከ October ድረስ አሪፍ የሆነ የቱሪዝም ፍሰት አለ። ስለዚህ በዛ ሰዓት ላይ እነሱ ሰራተኛ ይፈልጋሉ። Seasonal ስራ ነው ማለት ነው። አንደኛው በ seasonal ስራ ላይ የሚመደበው ይሄ ነው። በዚህ በ seasonal ውስጥ ደግሞ ሁለተኛ የስራ አይነት agriculture ነው። እንግዲህ የግብርና ሙያ seasonal ነው። ኢትዮጵያ ውስጥም የትም ሀገር ቢሆን በወቅት በዝናብ በፀሐይ ላይ depend ያደርጋል። ምክንያቱም በበረዶ አይዘራም። እዚህ ሀገር በረዶ በሚሆንበት ጊዜ አይዘራም። የሚዘራው ዝናብ ሲኖር ፀሐይ ሲኖር ነው። ስለዚህ እነዚህ በ seasonal ላይ የተከፈሉት የስራ አይነቶች ሁለቱ ናቸው። በ non seasonal ውስጥ ደግሞ የሚቀመጠው ምንድን ነው? Construction ስራ ነው። Electrician ልትሆኑ ትችላላችሁ፣ tiles ማንጠፍ ሊሆን ይችላል፣ ቀለም ቀቢ ልትሆኑ ትችላላችሁ፣ ወይ ደግሞ በያጅ whatever። ግን በ construction ውስጥ ያሉ ነገሮች non seasonal ውስጥ ይቀመጣሉ ማለት ነው። Seasonal እና non seasonal መሆኑ ልዩነቱ በስራ አይነት ብቻ ሳይሆን በቪዛ ቆይታውም ይለያያል።
Seasonal ከሆነ ለ9 ወር የሚቆይ ቪዛ ነው። So ሁልጊዜ ማደስ መቻል አለባችሁ። Non seasonal በሚሆንበት ጊዜ ደግሞ ለአንድ ዓመት ወይም ደግሞ ለ12 ወር ይቆያል ማለት ነው። ስለዚህ seasonal ከሆናችሁ 9 ወር ቪዛ አላችሁ። Non seasonal ከሆናችሁ የ12 ወር ወይም ደግሞ የአንድ ዓመት ቪዛ ይኖራችኋል። ግን ቪዛው expire የሚያደርግ ነገር ስለሆነ በየጊዜው expire በሚያደርግ ጊዜ መታደስ መቻል አለበት። ከሰራተኛ ቁጥር አንጻር በጣም በብዛት ያለው ምን ላይ ነው? Seasonal በሆነው ላይ ነው። Seasonal ላይ በጣም ብዙ ሰራተኛ ይፈልጋሉ። Almost ከ250 ሺህ በላይ ነው። Non seasonal በሆነው ላይ ደግሞ ከዛ ያነሰ ቁጥር አላቸው። More acceptance rate እንዲኖራችሁ እሱ ብቻ ሳይሆን ፍላጎትም ያስፈልጋል ይህንን ነገር ለመስራት። እንዴት ነው link ኡን የት ነው የምናገኘው የእነዚህን የስራ አይነቶች የተዘረዘሩትን የሚለውን እንደዚህ አይነት ጥያቄ ካላችሁ እዚህ screen ኑ ላይ በምታዩት የቴሌግራም username ቴሌግራም ላይ ታገኛላችሁ፣ ወይም ደግሞ ከታች description ኑ ላይ የማስቀምጥላችሁ ይሆናል ማለት ነው። ሌላው በዚህ የስራ ሂደት ውስጥ የምናየው መቼ ነው application ኑ ክፍት የሚሆነው የሚለው ነው። የብዙዎቻችሁ ጥያቄ ነው። መቼ ነው የሚከፈተው? መቼ ነው የሚዘጋው? መቼ ነው ቪዛ apply ማድረግ ያለብን የሚለው ነው። እንግዲህ ይሄ ስራ ከ2026 ነው የሚጀምረው። ለ3 ዓመት የሚቆይ ነው። ለ2026፣ 27 እና 28 ማለት ነው። Application period አለው ሁልጊዜ ማለት ነው። ማወቅ ያለባችሁ ትምህርትም ምንም apply ስታደርጉ application period አለው፣ የሚከፈትበት የሚዘጋበት ማለት ነው። የጣሊያን የወጣው ይሄ የስራ እድል ፕሮግራም ብዙ ጊዜ የሚከፈተው ወይም ደግሞ አሁን እንደ tentative እንደ ጊዜያዊ ተብሎ የታየው October እና November ላይ ነው። የሚዘጋው ደግሞ January February ላይ ነው። End of January ወይም February ላይ like በተዘጋበት ከአንድ ወር ምናምን በኋላ ደግሞ result ወይም ደግሞ የቪዛ announcement ኡ ይካሄዳል ማለት ነው። ስለዚህ ማወቅ መቻል ያለብን ምንድን ነው? Time frame ኡ መቼ ነው? ከ October ጀምሮ pre admission period አለ። ከዛ በኋላ እስከ January February ደግሞ application ኑ ይዘጋል። ወደ ምርጫውና ወደ ቪዛ application እንሄዳለን ማለት ነው። ስለዚህ ከአሁኑ መዘጋጀት መቻል አለብን። October 2026 ሩቅ አይደለም። ተዘጋጅተን መጠበቅ መቻል ስላለብን ከአሁኑ research ኦችን እየሰራን መጠበቅ መቻል አለብን ማለት ነው። እነዚህን ሁሉ ካነሳን በኋላ አሁን ወደ application ኑ ልንሄድ ነው። እንዴት ነው apply የምናደርገው? ከኛ ምንድን ነው የሚጠበቀው? እስጢፋኖስ፣ የትምህርት ማስረጃ ላያስፈልግ ይችላል ብልሃል። እንዲሁም ደግሞ blocked account ላያስፈልግ ይችላል ብልሃል። Gap year ላያስፈልግ ይችላል ብልሃል። እነዚህ ሶስት ነገሮች ላያስፈልጉ ይችላሉ፣ ወይም ደግሞ እንደ requirement ላይቀመጡ ይችላሉ። ነገር ግን ከኛ የሚጠበቀው ምንድን ነው? የመጀመሪያው የሚያስፈልገን ምንድን ነው? አንደኛ ፓስፖርት ያስፈልጋል። በቃ ከምንም ነገር በፊት መጀመሪያ ለዚህ ስራ apply ለማድረግ ፓስፖርት ያስፈልጋል። ፓስፖርት እናንተ የተወለዳችሁበት ቀን፣ ዓመተ ምህረት፣ እናንተ ማናችሁ የሚለውን personal detail ኣችሁን የሚያሳይ ስለሆነ የመጀመሪያው ፓስፖርት ያስፈልጋችኋል። ሁለተኛ application ኑን ቀላል ወይም ደግሞ easy እንዲሆን የሚያደርገው ነገር ምንድን ነው? ጣሊያን ላይ ሰው ካላችሁና company የሚያገናኛችሁ ከሆነ፣ offer letter የምታገኙ ከሆነ ነገሩን ቀላል ያደርገዋል። አለዛ ግን እናንተ ምን ማድረግ መቻል አለባችሁ? ሰው መፈለግ መቻል አለባችሁ። Company መፈለግ መቻል አለባችሁ። ነገር ግን እዛ ሰው ካላችሁ በብዙ ነገር ያቀልላችኋል። Company ዎችን ይፈልግላችኋል፣ ስማችሁን ያስገባል። Then ያ company እናንተን hire ያደርጋል፣ offer letter ያመጣል። ከዛ በኋላ ወደ ቪዛ process ትሄዳላችሁ ማለት ነው። ካልሆነ ግን ኦንላይን ላይ ብዙ vacancy ዎች ይከፈታሉ። መቼ? ከ2026 ጀምሮ ይሄ ስራ በሚጀምርበት ጊዜ ያኔ እኛ link ኦችን post እናደርግላችኋለን፣ እንደ ሉክሰምበርጉና እንደ ሌሎቹ የስራ እድሎች እንደ ማልታ ማለት ነው። እስከዛ ድረስ ግን የምታውቋቸው ሰዎች ካሉ፣ በዛ የሚኖሩ ሰዎች ካሉ research እየሰራችሁ ትጠብቃላችሁ። ልክ ሲከፈት offer letter ይመጣል። ከዛ ወደ ምን እንሄዳለን? ወደ ቪዛ process ኡ ማለት ነው። ስለዚህ summarize ለማድረግ በመጀመሪያ በዚህ application process ላይ አንደኛ የሚያስፈልገን ነገር ምንድን ነው? ፓስፖርት። በሁለተኛ ደረጃ የሚያስፈልገን ምንድን ነው? Company መፈለግ አለብን። Company በሁለት መንገድ፣ አንደኛ በራሳችን፣ ሁለተኛ ደግሞ እዛ በሚኖር ሰው ማለት። Offer letter ኡና ፓስፖርታችንን ይዘን የቪዛ application ኑን which is በ VFS በኩል apply እናደርጋለን ማለት ነው። በዚህ አጋጣሚ ግን ማወቅ ያለባችሁ ነገር ምን መሰላችሁ? አንዳንድ የስራ እድሎች ወይም ደግሞ አንዳንድ vacancy ዎች፣ ክፍት የስራ ቦታዎች የእናንተን የትምህርት ማስረጃ፣ gap year እና ሌሎች ነገሮች ሊጠይቁ ይችላሉ። ነገር ግን በእነዚህ የስራ እድሎች ውስጥ እንደ mandatory ወይም ደግሞ እንደ ግዴታ አልተቀመጠም። ግዴታም አይደለም። የፈለገ gap year ቢኖራችሁ offer letter ካገኛችሁ apply ማድረግ ትችላላችሁ። የፈለገ ትምህርት እናንተ ቴክኒክና ሙያን ብትጨርሱ ወይም ደግሞ high school ም የጨረሳችሁን ብትሆኑ apply ማድረግ ትችላላችሁ። ምንም አይነት blocked account ወይንም ደግሞ ተቀማጭ ገንዘብ ማስቀመጥ ስለማይኖርባችሁ ቪዛውን ወዲያ ማግኘት ትችላላችሁ ማለት ነው። ስለዚህ በዚህ መንገድ ነገሩን apply ማድረግ ይቻላል ማለት ነው። በአጭሩ ይህንን ይመስላል። ማንኛውም ጥያቄ ካላችሁ፣ አስተያየት ካላችሁ ከታች description ላይ አስቀምጡልኝ። እኛ detail የሆነ information የእናንተን ጥያቄዎች አይተን የምንመልስላችሁ ይሆናል። ስለዚህ የስራ እድል ማወቅ የምትፈልጉ ከሆነ እንዲሁም ደግሞ የተለያዩ ዓለም አቀፍ ዜና አውታሮች የሰሩትን፣ የጣሊያን government ወይም ደግሞ ይሄ Ministry of Labors የሚባለው የሰራተኛ ሚኒስቴር ያወጣውን ዜና ማወቅ የምትፈልጉ ከሆነ detail የሆነ information አሁን እኔ እዚህ ጋር ያወራሁትን ከታች description ላይ link ኡን እናስቀምጠላችኋለን። ወይም ደግሞ እዚህ screen ኑ ላይ በምታዩት የቴሌግራም username ቴሌግራም ላይ ሄዳችሁ search በማድረግ ማግኘት ትችላላችሁ። እባካችሁ ይህንን ቪዲዮ ለብዙ ሰዎች share እናድርገው፣ እንዲጠቀሙ፣ እንዲዘጋጁ። በ Chancenkarte ፕሮግራም ላይ አስቀድመን በመናገራችን በጣም ብዙ ዜጎች የኢትዮጵያ ማለት ነው፣ ሌላውን ትታችሁት በኢትዮጵያ ያሉ በጣም ብዙ ሰዎች በዚህ እድል ተጠቅመዋልና ምስክርነታቸውንም አይተናል በቪዲዮአችን ላይ ማለት ነው። ስለዚህ አሁንም ይህንን እድል ሰዎች እንዲጠቀሙ share እናድርጋቸው። መልካም እድል ለሁላችሁም። Bye bye።